ከባህር ዳር ከተማ አስተዳደር ያገኘነው መረጃ ያመለክታል።
በአንዳንድ አካባቢዎች በከባድ ዝናብ ምክንያት የጎርፍ አደጋ ሊከሰት ስለሚችል ሕብረተሰቡ ጥንቃቄ ሊያደርግ እንደሚገባ በኢትዮጵያ ሜቴዎሮሎጂ ኢንስቲትዩት የምዕራብ አማራ ሜቴዎሮሎጂ አገልግሎት ማዕከል አስታውቋል። በምዕራብ አማራ ሜቴዎሮሎጂ አገልግሎት ማዕከል የሜቴዎሮሎጂ ሳይንስ ረዳት ተመራማሪ አቶ እንደጋን ላይ በክልሉ የክረምቱን ወቅት ተከትሎ ከመደበኛ በላይ የዝናብ ስርጭት በመኖሩ ምክንያት ነጎድጓድ የቀላቀለ ዝናብና ቅጽበታዊ ጎርፍ ሊከሰት እንደሚችል አስረድተዋል።
የክረምት ወራት ለዝናብ መፈጠር አስተዋጽኦ የሚያደርጉ የሜትሮሎጂ ክስተቶች ልክ ባለፈው በሐምሌ እንደነበረው አይነት በተመሳሳይ መልኩ ጥንካሬያቸው በቀጣይነት እንደሚኖረው ያሳያል። ከዚሁ ጋር በተያያዘ በቀጣይ ወራት በአብዛኛው በአማራ ክልል አካባቢ ላይ ማለት ነው በአመዛኙ ከመደበኛ በላይ የሆነ የዝናብ ስርጭት ይስተዋላል ማለት ነው። እንግዲህ ከዚሁ ጋር ተያይዞ ከመደበኛ በላይ በአብዛኛው ከመጠበቁ ጋር ተያይዞ በአብዛኛው ነጎድጓድ የቀላቀለ ከባድ መጠን ያለው ዝናብ፣ ቅጽበታዊ ጎርፍ እንዲሁም በአንዳንድ ስፍራዎች ላይ ደግሞ የመሬት መንሸራተት፣ የወንዞች ከመጠን በላይ የመሙላት እንዲሁም ቅጽበታዊ ጎርፍ የመከሰት እድሉ ከፍተኛ ነው ማለት ነው።
በክልሉ በዚህ የክረምት ወቅት የሚጥለው ዝናብ ከባድ የሆነ የጎርፍ አደጋ እያስከተለ መሆኑን ያመላከቱት ረዳት የሜቴዎሮሎጂ ሳይንስ ተመራማሪው በክልሉ ለጎርፍ አደጋ ተጋላጭ የሆኑ አካባቢዎችንም ጠቅሰዋል።
ለጎርፍ ተጋላጭ የሆኑ አካባቢዎች ላይ ተብለው detail ጥናት የተደረገባቸው አሉ ማለት ነው። በጣም frequently የሚከሰትባቸው አካባቢዎች ናቸው። ከሰሜን ሸዋ አንጾኪያ፣ ገምዛ፣ ኤፍራታና ግድም፣ ቀወት እንዲሁም ጣርማበር፣ ከዋግ ኽምራ ዞን ዳህና፣ ሰቆጣ፣ ጋዝጊብላ እና ዝቋላ፣ ከ central ጎንደር ደንቢያ፣ ጎንደር ዙሪያ እና ጭልጋ፣ ከምዕራብ ጎንደር ደግሞ መተማ፣ ከደቡብ ጎንደር ሊቦ ከምከም፣ ፎገራ፣ ደራ፣ ስማዳ፣ ታች ጋይንት፣ ከሰሜን ጎጃም ሰሜን አቸፈር፣ ደቡብ አቸፈር፣ ባህር ዳር ዙሪያና ሜጫ፣ ሁለቱንም ሜጫ አካባቢዎች ላይ እነዚህ እንግዲህ ለ flood prone area ተብለው በክልሉ አደጋ እና ስጋት ኮሚሽን የተረጋገጡ ናቸው ማለት ነው። እንዲሁም ከምዕራብ ጎጃም ደግሞ ደጋዳሞት ወረዳ፣ ከኦሮሚያ ልዩ ዞን ጅሌ ጥሙጋ፣ አርጡማ ፉርሲ፣ ዳዋ ጨፋ እና ከምሴ እንደዚሁ የተለዩ ናቸው። ከአዊ ዞን አንካሻ፣ ከምስራቅ ጎጃም ደጀን፣ ከሰሜን ወሎ ነቆቦ፣ ጉባላፍቶ፣ ቡግና፣ ሀብሩ፣ መቄት እና ጊዳን፣ ከደቡብ ወሎ ቃሉ፣ ኮምቦልቻ፣ ወግዲ፣ ደሴ፣ አምባሰል፣ ተሁለደሬ የመሳሰሉት አካባቢዎች ላይ እነዚህ እንግዲህ በጣም ለጎርፍ ተጋላጭ ናቸው ተብሎ የተለዩ አካባቢዎች ናቸው ማለት ነው።
የያዝነው የክረምት ወቅት በአንዳንድ አካባቢዎች ዘግይቶ የሚጠናቀቅ እንደሚሆን የጠቀሱት አቶ እንደግ ክረምቱ ከምስራቅ የክልሉ አካባቢዎች ቀስ በቀስ ወደ ምዕራብ አቅጣጫ እስከ ጥቅምት ወር አጋማሽ እንደሚቆይም ገልጸዋል።
ዘንድሮ የዝናብ ስርጭቱ አሪፍ እንደሚሆን ይጠበቃል። የሲስተሞችም ጥሩ ከመሆናቸው ጋር ተያይዞ የክረምቱ መውጫ ጊዜ በመጠኑ እንደሚዘገይ ይጠበቃል ማለት ነው። ስለዚህ ከምስራቅ አማራ ላይ August 15 ጀምሮ ከአፋር አጎራባች የሆኑ ስፍራዎች ላይ ቀስ በቀስ መውጣት ይጀምራል። ከዛ ወደ ምዕራቡ የሀገራችን አካባቢዎች ላይ የክልሉ ስፍራዎች ላይ ቀስ በቀስ እየወጣ ይሄዳል ማለት ነው። ከምዕራብ አማራ ስፍራዎች ላይ ደግሞ ለምሳሌ ከሰሜን ጎንደር እነ ጃና ሞራ በየዳ አካባቢ እንዲሁም ከደቡብ ጎንደር እብናት አካባቢዎች ላይ ከ September አጋማሽ ጀምሮ ቀስ በቀስ መውጣት ይጀምራል ማለት ነው። ነገር ግን እስከ አዊ ዞን ወደ ምዕራቡ shift እያደረገ ከአዊ ዞን ወይም ከአማራ ክልል ሙሉ ለሙሉ ግን እስከ October 20 እና ከዛ በኋላ extend የመሆን እድል ይኖረዋል ማለት ነው።
ዘገባው የአዲሱ ተስፋዬ ነው። ከዚሁ ጋር በተያያዘ እንግዲህ ተመልካቾቻችን ተጨማሪ ማብራሪያ ሊሰጡን እዚህ ስቱዲዮ በአማራ